ካህኑ ስጋ ወደሙን አቃብለው ምዕመናን እያሳለሙ ሳለ በታጣቂዎች መገደላቸው ተገለጸ።
ቤተክርስቲያኑ የሚገኘው ተራራ ላይ በመሆኑ ሰራዊቱ ለምሽግ ይፈልገዋል። የቤተክርስቲያኑ ጸበልም ለሰራዊቱም ውሃ ማቅረቢያ እንጠቀምበታለን በሚል ቅጥር ግቢ ውስጥ ሲጋራ እንደሚያጨሱበትና ጫት እንደሚቅሙበትም እና ርኩሰትንም የሚፈጽሙበት እንዳለ ብሎም ቤተክርስቲያኑ ቅጥር ግቢ ውስጥ ምሽግ የተቆፈረ እንዳለ የመረጃዎች ምንጭ አሳውቋል ይላል።
ካህኑን ጨምሮ የተገደሉት ምዕመናን አስክሬናቸውን ለማንሳት ለመቅበር አስቸጋሪ እንደነበር ገልጸው
በዚህ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍተኛ የምጥ ደረጃ ላይ ደርሳለች።
ሰላም በመላ ዓለም የምትገኙ የኢኦቲ ሪአክት ቤተሰቦች እንደምን ቆያችሁልኝ? ዛሬም እንግዲህ በጣም በሚያሳዝን ዜና ነው ተመልሼ የመጣሁትና ያው ሰበር ሰበር እያለን ልባቸውን ሰብረነዋል የሚታወቅ ነውና እንግዲህ ቻሉን ምንም ማድረግ አንችልም እና ሚዲያ ከያዘው ስለማይጠፋ ለወደፊቱ ለትውስታ እንኳን እናለና በዚህ ዘመን ቤተክርስቲያናችን እያየች ያለችው መከራ እያለፈችበት ያለችው ማየት መከራ ውስጥ ነው የሚለውን ነገር ለወደፊት ይሄ ነገር ከተስተካከለና እግዚአብሔር ከዚህ መከራ አውጥቶን እንግዲህ ትንሣኤያችንን ካየን በኋላ የምናስታውሰው ነገር ይሆናልና ዛሬም እንግዲህ በጣም በሚያሳዝን በጣም በሚያስደነግጥ ሁኔታ መናገር ይከብዳልና ስጋው ደሙን እያቀበለ ያለን ካህን ጨምሮ ስድስት ምዕመናንን በሞት አጥተናል። በጣም የሚያሳዝን ዜና ነው። እሱን እንመለከታለን።
ካህኑ ስጋ ወደሙን አቃብለው ምዕመናን እያሳለሙ ሳለ በታጣቂዎች መገደላቸው ተገለጸ።
እንደዚሁም ደግሞ አሁን ከሰዓታት በፊት ደግሞ የተለቀቀ አንድ ነገር አለና ከቤተ መቅደስ ውስጥ እንግዲህ በዚህ በጾመ ፍልሰታ ማንም እንዳይቀድስ ምዕመኑንም ሆነ ዲያቆናቱ ካህናቱን አባረው ቤቱን እንግዲህ የሲጋራና የጫት ቤት እንዳደረጉት እየሰማን ነው የምንገኘው። ስለዚህ ነገር ቤተ ክህነቱ ዝምታ መርጧልና ምንድን ነው የሆነ ያለው የሚለው ነገር የማሳያችናል። ወደ እሱ ከመሄዳችን በፊት እንግዲህ አሁን ያለበት ዘመን ምን ያክል እንደከፋ የሚያሳዩ አንድ ሁለት ቪዲዮዎች አሉና እስቲ ይሄ ቪዲዮ ተመልከቱት።
ኧረ ተይ ግን ወይዘሮ ከየት ላይ ይመጣልሽ idea ው ራሱ?
ያው ጨርሶ መስማት የሚከብድ ነው። እንግዲህ አሳዳጊ የበደለ የሚባሉ ልጆች እንደዚህ ልጆች ናቸው። በጣም በጣም ይቅርታ አድርጉልኝ ለቃሌ፣ ከዚህ የበለጠ ቃል እንግዲህ ምንም ቢኖር እል ነበር እና በጣም ያሳፍራል። እንግዲህ አንዳንዶች እንደዚህ እያደረጉ በውስጥ ከውጭ ያሉ መናፍቃን በዚህ መልኩ attack ያደርጋሉ ቤተክርስቲያን በዚህ መልኩ እኛን ለማሸማቀቅ እኛን ለአምላካችን ጸሎት ስናቀርብ ጸሎታችን ያሳርግልናል ብለን የምናጥነው ዕጣን እንግዲህ በዚህ መልኩ እኛ ላይ አስመስሎ መስራት ይሄ የውጭ መናፍቅ ነው። እንግዲህ የውስጡ መናፍቅ ደግሞ ምን እያደረገ እንዳለ አሳያችኋለሁ። ከዚያ በፊት ግን እስቲ ስለዚህ ልጅ አንድ ወንድማችን የሰራ ቪዲዮ አለ፣ እሱን እንመልከት።
ኧረ ተይ ግን ወይዘሮ ከየት ላይ ይመጣልሽ idea ው ራሱ?
የተረገመው ትውልድ እንዲህ ለእግዚአብሔር በሚደረግ አምልኮ ላይ ለመቀለድና ለማፌዝ ይሞክራል። የተባረከው ትውልድ ደግሞ ገና ልጅነቱን እንኳን ሳይጠግብ፣ ተጫውቶ ቦርቆ እንኳን ሳይጠግብ እንዲህ ሕይወቱን ሙሉ ለእግዚአብሔር ለመስጠት ቆርጦ ይነሳል።
ማርያምን እላችሁ ሳቅ የጠላሁበት ቪዲዮ ነው። በነገራችን ላይ ሳቅ አስጠላኝ። በቃ ደግሞ ሳቅ ብለን የምትስቀው ሳቅ የትም ያልሰማ የትም ያልተረዳ የሚባል ነው እና በጣም የሚያሳዝን ነው። እንግዲህ የውጭ መናፍቅ እንደዚህ ሲያደርገን ደግሞ የውስጦቹን ደግሞ ላሳያቸው። ግን ስለነዚህ ካህናት ምንም ነገር ባትናገሩ አሪፍ ነው። ምክንያቱም የሆነ ነገር አሳያቸዋለሁ። እስቲ አይተናቸው እንመለስ። እነዚህ ካህናት እንግዲህ እንደምታዩት እንግዲህ እነዚህ ካህናት እንግዲህ ማክስ አድርገዋል። ያው ካህናት ከተባሉ አባቶች ከተባሉ አፋቸው ሸፍነዋል፣ ፊታቸው ሸፍነዋል፣ ጥላ ይዘዋል፣ ለብሰዋል። ምናቸውም አይታይም። እንዲሁም አንዳቸውም አንዱ እንግዲህ መነጽር አድርጎ ይታያል እና በጣም የሚገርም በጣም የሚያሳፍር ነገር ነው። በዚህ መልኩ በግዴታ ና ላሳልም፣ ና መስቀል ተሳለምና ብር ስጠኝ ነው ይሄ ነገር የምንመለከተው እና ከዚህ የበለጠ እንግዲህ መሸማቀቅና ማፈር አለ ብዬ አላስብም። በጣም በጣም የሚያሳዝን ነገር ነው። ይህንን ነው ጌታችን ቤቴን የንግድ ቤት አደረጋችሁት ያለውና እስቲ ጨምርላችሁ አንድ ቪዲዮ ተመልከቱ። እዚህ ጋር ደግሞ zoom አድርጎ ነው የሚቀርጹት። እንግዲህ ብዙ ቪዲዮ አለ እንደዚህ አይነት ቪዲዮ ሰዎች ቀርጾ ያውቁትና በግድ ቆመው ና ላሳልም ከዚህ ሁላ እንዲሁም በጣም ይሻላል ብዬ የማስበው ፕሮቴስታንቶች የሚያደርጉ ተግባር አለ። በየመንገዱ እየዞሩ ወንጌል የሚያስተምሩት እንደዛ ብታስተምሩ አሪፍ ነው ብዬ አስባለሁ። እንደዚህ ሆናችሁ በዚህ መልኩ ብር ከመለመን፣ በዚህ መልኩ ገንዘብ አምጡ ከማለት፣ በግድ ላሳልማችሁ የተባላችሁ በመስቀል እየነካችሁ ማንም የሚያሳልም ነገር ከማድረግ እንደ ፕሮቴስታንቶቹ ወንጌል ይዛችሁ ወጥታችሁ እንኳን ብትለምኑ አሪፍ ነው ብዬ አስባለሁ። By the way ስለነዚህ አባቶች እንደዚህ በዚህ ልክ መናገር ራሱ ኃጢአት ነው የሚሰማኝ። ምክንያቱም እዚህ ጋር ተመልከቱ እነዚህን አባቶች። እነዚህ የምታዩቸው አባቶች እንግዲህ በአዲስ አበባ ሀገረ ስብከት ይላል ጉዳዩ፣ ጉዳይ ለማስፈጸም ሄደው ጠባቂዎች ገንዘብ ስለማይጠይቁ አትገቡ ተብሎ ነው። ጠባቂዎች ተመልከቱ፣ በር ላይ ነው የቆሙት። ጉዳይ ለማስፈጸም ነው ካህናቶች። ከአዲስ አበባ ሀገረ ስብከት ደግሞ ትናንት ሳይቻል ቪዲዮ አሁንም ደግምላችኋለሁ። ከ300 እስከ 1 ሚሊዮን ብር ካልከፈላችሁ አንድ ፊርማ እንኳን አይፈረምላችሁ። በአዲስ አበባ ሀገረ ስብከት እየሆነ ያለ ነገር ነው። እና ካህናቶች በዚህ መልኩ እየተዋረዱ ነው የሚገኙት። በዚህ መልኩ ቤተክርስቲያን እየተዋረደች ነው የምትገኘው። ስለዚህ ነገር እስቲ አንድ ፈታ ዴይሊ የሚባል ሚዲያ የዘገበው ነገር ላሰማችሁ። ትላንት ማሳይቻችኋለሁ፣ ዛሬም ደግሞ እንመልከት እስቲ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር ባሉ የአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እንደየደረጃው ከ300 ሺህ እስከ 1 ሚሊዮን ብር እጅ መንሻ ክፍያ እንደሚጠየቅ ዋዜማ ሬዲዮ አንድ አነጋጋሪ ዘገባ አውጥቷል። በተለይም በከተማይቱ ትልቅ ሀብት የሚያንቀሳቅሱና ከፍተኛ የገቢ ምንጭ ያላቸው ናቸው በሚባሉ አድባራትና ገዳማት አስተዳዳሪ፣ ጸሐፊ፣ ሂሳብ ሹም ሆኖ ለመቀጠር ከ300 ሺህ እስከ 1 ሚሊዮን ብር እጅ መንሻ ጉቦ እንዲከፍሉ እንደሚጠየቁ ምንጮች መናገራቸውን የዋዜማ ዘገባ አስነብቧል። ጉዳዩን በቅርበት የሚያውቁና ከጉዳዩ ጋር ትስስር ያላቸው ምንጮች እንዳሉት ስራ ፈላጊዎች በተለያዩ የሀገሪቱ ክፍሎች የቤተ ክርስቲያኒቱን ትምህርት ከ5 እስከ 15 ዓመታት ያህል ተምረው ስራ ፍለጋ ወደ አዲስ አበባ በሚመጡበት ወቅት እንደየስራ ዘርፉ ክፍያ ካልከፈሉ ቅጥር የማይታሰብ ነው። አሁን ላይ በቤተ ክርስቲያኒቱ ያለው የቅጥር ሁኔታ በሕግና በስርዓት ማስታወቂያ ወጥቶ ሰዎች አመልክተውና ተወዳድረው ሳይሆን ገንዘብ የመክፈል አቅም ያለው የሚቀጠርበትና ስራ የሚያገኙበት እንደሆነ እነዚሁ ምንጮች ገልጸዋል። ለዜና ምንጩ መረጃ የሰጡ በርካታ ስራ ፈላጊዎች መካከል አንዱ እንዳሉት አቋቋም፣ ድጓና ቅኔ የተሰኙትን የቤተ ክርስቲያኒቱን ትምህርት አጠናቀውና አስመስክረው ስራ ፍለጋ በከተማይቱ ውስጥ ባሉ በርካታ አብያተ ክርስቲያናት ቢያመለክቱም እጅ መንሻ ክፍያ ካልፈጸምክ ቅጥር የለም መባላቸውን ተናግረዋል። ስራ ፈላጊ የመጡት ከአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን ከተማ እንደሆነ የተናገሩ ሲሆን በዚህ አካባቢ ባሉ ገዳማትና አድባራት ተዘዋውረው አስፈላጊውን የቤተ ክርስቲያኒቱን ትምህርት መማራቸውን አስረድተዋል። ሆኖም ስራ ፍለጋ ወደ አዲስ አበባ ሲመጡ ነገሩ እንዳሰቡት እንዳልሆነላቸውና ስራ ለመቀጠር 300 ሺህ ብር ክፍያ መጠየቃቸውን ይገልጻሉ። በተለይም ከተማይቱ ውስጥ ባሉ ታላላቅ አድባራትና ገዳማት ለመቀጠር የሚጠየቁ የገንዘብ መጠን ደግሞ ለሰሚው ግራ የሚያጋባ ነው ሲሉ ትዝብታቸውን አጋርተዋል። ተቀጣሪን ከቀጣሪ የሚያገናኙ ደላላዎች የጉዳዩ ዋና ተዋናዮች ሲሆኑ ስራ ፈላጊዎቹን ካሉበት ፈልገው በሀገረ ስብከት ውስጥ ከሚሰሩ ሰዎች ጋር በቀጥታ የሚያገናኟቸው ሲሆን ደላሎቹም ከሚገኘው ገንዘብ ላይ ድርሻ እንዳላቸው አስረድተዋል። በዚህ ጉዳይ ላይ ዋዜማ የዜና ምንጭ ያነጋገረቻቸው ስሜ አይጠቀስ ያሉ አንድ ግለሰብ እንደተናገሩት በአዲስ አበባ ውስጥ ባለ አንድ ትልቅ ደብር በመሪጌታነት የስራ መደብ የተቀጠሩት ከ2 ዓመታት በፊት መሆኑን ያስረዳሉ። በዚህ ወቅትም አጠቃላይ ቅጥሩን ሂደት ለመጨረስ 350 ሺህ ብር በየደረጃው ላሉ የቤተ ክርስቲያኒቱ አመራሮች እጅ መንሻ ክፍያ መፈጸማቸውን ለዋዜማ ተናግረዋል። እሳቸው እንደሚሉት ይህ ጉዳይ አሁን የጀመረ ሳይሆን የሰነበተና ቀስ በቀስ ስር እየሰደደ መጥቶ አሁን ላይ ሕጋዊ እስኪመስል ድረስ በግልጽ የሚከናወን የአደባባይ ሚስጥር ነው። እጅግ ከባድ የሚባለውን የቤተ ክርስቲያኒቱን ትምህርት ለበርካታ ዓመታት የተማሩና እውቀቱ ያላቸው ሰዎች የተጠየቁትን ክፍያ መፈጸም ባለመቻላቸው በአዲስ አበባ ከተማ በአስቸጋሪ ሁኔታ ውስጥ ያሉ በርካቶች ናቸው። ከእነዚህ መካከል በከተማይቱ አደባባዮች ላይ ሎተሪ የሚያዞሩ፣ በጥበቃ ስራ የሚተዳደሩ፣ የቀን ስራ የሚሰሩ፣ በየአብያተ ክርስቲያናቱ ደጅ እየጠኑ ያሉ ሰዎች ቁጥራቸው ብዙ ነው። ይህን ጉዳይ ከሀገረ ስብከቱ ሊቀ ጳጳስ ጀምሮ የሀገረ ስብከቱ ዋና ስራ አስኪያጅ፣ የየመምሪያው የስራ ኃላፊዎች እንዲሁም በየደረጃ ያሉ ሰዎች የሚያውቁትና ተደጋጋሚ አቤቱታ የቀረበበት ነው ሲሉ ጉቦ ተጠይቀናል ያሉት ግለሰቦች አስረድተዋል። ሆኖም ግን ይህን ችግር ለመፍታትና እንደዚህ አይነት አሰራርን ለማስቆም አንዳችም ጥረት ሲደረግ ተመልክተው እንደማያውቁ ያስረዳሉ። አንድ ሌላ ግለሰብ ደግሞ በስብከተ ወንጌል የስራ ዘርፍ ለመቀጠር አመልክተው 400 ሺህ ብር ክፍያ መጠየቃቸውን አውስተዋል። ሆኖም ይህን ያህል ገንዘብ የመክፈል አቅሙ ስለሌላቸው እንደተዉት ገልጸዋል። በጉዳዩ ላይ አዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ የሆኑትን ሊቀ ማእምራን የማነ ዘመንፈስ ቅዱስን የተጠየቁ ሲሆን ከሰራተኛ ቅጥር ጋር ተያይዞ እንደዚህ አይነት ችግሮች የሉም ማለት አይቻልም ብለዋል። ስራ አስኪያጁ አክለውም የአዲስ አበባ ሀገረ ስብከት በዚህ ሰዓት ሙሉ ለሙሉ የሰራተኛ ቅጥር መፈጸም አቁሟል ሲሉ አክለዋል። ከዚሁ ችግር ጋር ተያይዞ እሳቸውን ጨምሮ ከጠቅላይ ቤተ ክህነት እንዲሁም ከአዲስ አበባ ሀገረ ስብከት የተውጣጡ አባላትን ያካተተ ኮሚቴ መቋቋሙን ለዜና ምንጩ ገልጸዋል። ችግሩን ለመቅረፍም ከዚህ በኋላ አድባራት ራሳቸው ማስታወቂያ አውጥተው ሰራተኞችን አወዳድረው ቅጥር እንዲፈጽሙ ለማድረግ የሚያስችል አሰራር እንዲፈጠር ውይይት እየተደረገ ነው ብለዋል። ከስራ ቅጥር ጋር ተያይዞ ቅሬታ ከሚያነሱ ሰዎች ጋርም የሚመለከታቸው የስራ ኃላፊዎች በተገኙበት ውይይት መካሄዱን ሊቀ ማእምራን የማነ ገልጸዋል። በሌላ በኩል የቤተ ክርስቲያኒቱን ትምህርት የተማሩ በሙሉ አዲስ አበባ ውስጥ ባሉ አድባራትና ገዳማት ስራ ለመቀጠር ከተለያዩ የአገሪቱ አካባቢዎች ወደ ከተማይቱ በከፍተኛ ሁኔታ እንደሚፈልሱ ጠቁመዋል። ይህ ደግሞ አሁን ለሚነሳው ችግር እንዲጋለጡ ትልቁን ሚና እንደሚጫወት ስራ አስኪያጁ አብራርተዋል። በተጨማሪም ስራ አስኪያጁ ከ3 ወራት በፊት ከቤተ ክርስቲያኒቱ ቴሌቪዥን ጋር ባደረጉት ቃለ ምልልስ የአዲስ አበባን ሀገረ ስብከት ከዚህ ቀደም በተለያዩ ጊዜያት በስራ አስኪያጅነት የመምራት እድል እንደነበራቸው ተናግረዋል። በዚህ ወቅት ወደዚሁ ኃላፊነት ድጋሚ ሲመጡ ተቋሙ በብዙ መልኩ ተዳክሞና የተለያዩ የአሰራር ችግሮች አጋጥሞት እንዳስተዋሉ አንስተዋል። ከእነዚህ መካከል በሀገረ ስብከቱ አላስፈላጊ የሆነ የሰራተኛ ቅጥር ተከናውኖ መታዘባቸውን ጠቁመዋል። እሳቸው ወደ ሀገረ ስብከቱ በስራ አስኪያጅነት ሲመጡ ከ100 በላይ በአለቅነት፣ በሂሳብ ሹምና በጸሐፊነት ጭምር የተመደቡ ትርፍ ሰራተኞች ደሞዝ ይከፈላቸው እንደነበር ገልጸዋል። ስራ አስኪያጁ እንዳሉት የአዲስ አበባ ሀገረ ስብከት የታወከ፣ ጩኸት የበዛበትና መረጋጋት የተሳነው ነው ሲሉ፣ ወደ ኃላፊነት ስመጣ እንደ ተቋም ፈርሶ ነው ያገኘው ሲሉም ተሰምተዋል።
በጣም ያሳዝናል። ይሄ ነገር ነው እንግዲህ ያለው። እና እነዚህ አባቶች እንግዲህ በዚህ መልኩ ነው የሚንገላቱት። ስንት ዓመት፣ 20 ምናምን ዓመት፣ 30 ምናምን ዓመት ተምረው ለመቀጠር ሲሄዱ ገንዘብ አምጡ፣ 300,000 ብር አምጡ ነው የሚባሉት። ከዚህ በፊት ተናግረው ስለዚህ ነገር በትናንትና ቪዲዮ ማሳየት ያለው 300,000 ብር አምጣ፣ 500,000 አምጣ፣ ከበዛ ደግሞ ከ1 ሚሊዮን በላይ ማምጣ ሊባል ይችላል አንድ ሰው በአዲስ አበባ ሀገረ ስብከት ለመቀጠር ማለት ነው። በጣም የሚገርም፣ በጣም የሚያሳፍር ነገር ነውና እነዚህ በዚህ በኩል በዚህ መልኩ በውስጥ ያለ አባቶች attack ያደርጋሉ። የውስጥ መናፍቃን ሆነው ይጫወቱብናል። በውጭ በኩል ያሉ መናፍቃን ደግሞ፣ በውጭ በኩል ያሉ አረመኔዎች ደግሞ አሁን በማሰማቸው መልኩ አባቶቻችንን ምዕመናኑን አቁርቦ የሚወጣን ስጋው ደግሞ የሚያቀብልን አንድ ካህን እያቀበለ ያለ የሚቀበለው ምዕመን በዚህ መልኩ በአሰቃቂ ሁኔታ ገለው እብን ለመቃብር ላይ እንዳይተርፉ የሚያደርጉበት ዘመን ላይ ደርሰናል።
የእግዚአብሔርን ቤተ መቅደስ የሚቀድሰው፣ የእግዚአብሔርን ስጋ ወደም የሚፈትተው፣ ማዕጠንቱን እያጠነ ብዙሃን ክርስቲያንን ወደ ቅድስተ ቅዱሳን ወደ ቤተ ክርስቲያን እንዲቀርቡ የሚያደርግ፣ በኃጢአት አሽክላ የተያዙትን በንስሐ ሳሙና በስርዓተ ቤተ ክርስቲያን በቀኖና አርቦ ወደ ቤተ ክርስቲያን ወደ እግዚአብሔር ቅዱስ ቁርባን እንዲቀርብ የሚያደርግ፣ አዕይንተ እግዚአብሔር ተብሎ የሚጠራ፣ እግዚአብሔር የመረጠው፣ በምድር የፈታው በሰማይ የሚፈታለት፣ በምድር ያሰረው በሰማይ የሚታሰርለት፣ የሐዋርያትን መንበር ከተረከቡት መካከል አንዱ የሆነው ካህን በቤተ መቅደሱ ፊት ለፊት የተከበረ ቅዱስ ሥጋና ክቡር ደሙን አቃብሎ ምዕመናንን እያሳለመ ባለበት ቅጽበት በታጣቂዎች በተተኮሰ ጥይት መገደላቸው ተሰማም። አርሲ ይህ ዜና ለእሱ አዲስ አይደለም። አርሲ በርካታ ኦርቶዶክሳውያንን የገበረች አኬል ዳማ የሆነች ምድር ናት። አርሲ ዛሬም ድረስ ብዙ ሮሮችና ጩኸቶች የሚሰሙባት፣ ባለማተብ ከሆንክ የምትገደልበትና የምትገፋበት ምድር ናት። በሀገረ አርሲም በዛ አርሲ በሚገኘው ሀገረ ስብከት አስኮ ወረዳ ጥዮ ቀበሌ ጥሌታ ጬፋ ከተማ የጥሌታ ቅዱስ ገብርኤል ቤተ ክርስቲያን አገልጋይ ካህንን ጨምሮ ስድስት ኦርቶዶክሳውያን ኦነግ ሸኔ ተብሎ በሚጠሩ ታጣቂዎች መገደላቸውን የአካባቢው ምዕመናን ገለጹ። ግድያ የተፈጸመው ከነሐሴ 7 ቀን 2016 ዓ.ም ጀምሮ ሲሆን ከሞቱት በተጨማሪም ሶስት ኦርቶዶክሳውያን ከባድ ጥቃት ደርሶባቸው በሕክምና ላይ እንደሚገኙ ተሰምቷል። ካህኑን ጨምሮ የተገደሉት ምዕመናን አስክሬናቸውን ለማንሳት ለመቅበር አስቸጋሪ እንደነበረም ገልጸው በዚህ ሁኔታ ከአጥቢያው ራቅ ወዳለ ቦታ በመውሰድ የቀብር ስነ ስርዓት መፈጸም መቻሉ ነው የተነገረው። አስተያየት ሰጪዎች አክለውም በተለያዩ መንገድ ቤተ ክርስቲያን ሲረዱ የነበሩ ኦርቶዶክሳውያን ተለይተው ሀብት ንብረታቸው መቃጠሉን፣ የአካባቢው ምዕመናን ቤታቸውን ትተው በዱር በስጋት ውስጥ እንደሚገኙ ተነግረዋል። ጥቃቱ ከዚህ ቀደም ተፈጥሮ እንደነበር ያነሱት አስተያየት ሰጪ ምዕመናን ለበላይ አካላት ብናሳውቅም ጩኸታችንን የሚሰማ አጥተናል በማለት ጥሪ አቅርበዋል። ማህበረ ቅዱሳን ብሮድካስት ይህንን ዘገባ የዘገበ ሲሆን እነሆ በተደጋጋሚነት ስንሰማባት የነበረችቷ አርሲ በሽርካ የጀመረችቱን ኦርቶዶክሳውያንን የማሳደድ፣ ባለማተቦችን የመግደል፣ ከስራ የማፈናቀል፣ ለይቶ ጉዳት የማድረስ፣ ከስራ ገበታቸው፣ ከእርሻ ስፍራቸው፣ በማህበራዊነት አንድ ላይ ቡና ከሚጠጡበት፣ ለድር ከሚሰባሰቡበት ከአንድነታቸው ተለይተው ባለማተቦች ብቻ እየተነጠሉ የተሳደዱ እንደነበረ በተደጋጋሚነት በሰለስት ቲዩባችን መረጃ ማቅረባችን የሚዘነጋ አይደለም። ያቺ ሽርካ እነሆ ደግሞ ዛሬ አሁን ከቅዳሴ የወጣውን ካህን ምስጢር ፈትቶ በከበረ ክቡር ስጋ ክቡር ደሙ በእግዚአብሔር ፊት ሲሰየም የነበረውን ካህን በቤተ መቅደሱ ፊት እሱም እንደ ካህን ዘካርያስ ደሙ ደመ ከልብ ሆኖ ቀርቷል።
ነገራችን ላይ ይህ ነገር የሆነው በዚህ ወር 6 ነው። በቀን 6 የሆነ ነገር ነው። በቀን 6 የሆነውን ነገር እየሰማነው መቼ ነው? በቀን 8 እና በቀን 9 ተለምዷል። በቃ የክርስቲያኖች ሞት ተለምዷል። በ6 የሞቱን ሰዎች በቀን 8 እና 9 በቀን 10 ሰማዋለህ። በቃ ከ3 ቀን ከ4 ቀን በኋላ ትሰማዋለህ። ሬሳ ከተቀበሩ በኋላ ትሰማዋለህ። ምንም ለውጥ የለ ማለት ነው። ይህ ብቻ አይደለም። አሁን ከሰዓታት በፊት ደግሞ የተለቀቀ ነገር አለ። እዚህ ጋር ተመልከቱ፣ አስቀምጬላችኋለሁ። ማንበብ ትችላላችሁ። አንዳንድ ነካ ነካ አደርጋለሁ ዝም ብዬ ራሴ። እናንተ ግን እዚህ ያለው ነገር አንብቡት። ቪዲዮ pause ሳታደርጉ ቪዲዮ እየሄደ እያለ ላንብብላችሁ፣ እናንተ ማንበብ ትችላላችሁ። ሰበር ዜና ይላል። ካህናቱና ምዕመናኑ ተሰደው ቤተክርስቲያን ምሽግ ሆናለች። ለሀገረ ስብከቱ ሊቀ ጳጳስ አድርሱልን ይላል። ማን እንደሆነ ደግሞ አሳያቸው። የሀገረ ስብከቱ ሊቀ ጳጳስ በሰሜን ሸዋ ዞን ሜዳ ወረዳ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ነሐሴ 6 ቀን 2016።
ልብ በሉ፣ ነሐሴ 6 ቀን የተፈጸመ ነገር ነው። ይሄ አሁን የማነበላችሁ ነገር እኛ ዛሬ የሰማነው። ይሄ ቪዲዮ post አድርግላችሁ ከሰዓታት በፊት post የተደረገው ነገር ወይም የወጣው መረጃ ነሐሴ 6 የተለቀቀ ነገር ነው። ይሄ ቪዲዮ የሚቀረጸው መቼ ነው? ነሐሴ 9 ነው። ነሐሴ 6 የፈጸመ ሞት ነው ማለት ነው። ነሐሴ 6 የፈጸመ የቤተክርስቲያን ነገር ነው። ነሐሴ 6 2016 ዓመተ ምህረት የቤተክርስቲያን አስተዳዳሪ ማስተር እና ካህናቱንም ዲያቆናቱንም እና ምዕመናንም በማባረር የሱባኤው ቅዳሴ እንዳያከናውኑ በማገድ ጭምር ቤተክርስቲያኑ የሚገኘው ተራራ ላይ በመሆኑ ሰራዊቱ ለምሽግ ይፈልገዋል። የቤተክርስቲያኑ ጸበልም ለሰራዊቱም ውሃ ማቅረቢያ እንጠቀምበታለን በሚል ቤተክርስቲያኑ ተቆጣጥሮበታል። ቅጥር ግቢ ውስጥ ሲጋራ እንደሚያጨሱበትና ጫት እንደሚቅሙበትም እና ርኩሰትንም ይፈጽሙበት እንዳለ ብሎም ቤተክርስቲያኑ ቅጥር ግቢ ውስጥ ምሽግ የተቆፈረ እንዳለ የመረጃዎች ምንጭ አሳውቋል ይላል። በጣም የሚያሳዝን ነገር ነውና ቤተ መቅደሱ እንግዲህ ጸበሉ እንኳን ወታደሮች ውሃ እንዲጠጡበት ለወታደሮች ውሃ ያገለግላል። ቤተ መቅደሱ ደግሞ ሲጋራቸውን እንዲያጨሱ፣ ጫታቸውን እንዲቅሙ እንደዚሁም ደግሞ እርኩሰታቸውን እንዲፈጸሙ እያደረጉት እንደሆነ እየሰማን ነው የምንገኘው። ስለዚህ ነገር እንግዲህ ማንም የተናገረ የለም። የሀገረ ስብከቱ ሊቀ ጳጳስ ማን ነው? እኚህ አባት ናቸው የሀገረ ስብከቱ ሊቀ ጳጳስ። ግን ምንም ነገር still ነው የሰማው ነገር የለም እና ከቀናት በኋላ ደግሞ ይመጡና ከመንግስት እንደሰማ ነው ይሄ ነገር ውሸት እንደሆነ አረጋግጠናል የሚል ነገር እንሰማለን። በጣም የሚያሳዝን ነገር ነው።
ያው በግልጽ መነጋገር ካለብን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ77 በላይ ጳጳሳት አሏት። አንድ ሁለት ሶስት አራት ብለን ከመቁጠር ከእጅ ጣቶቻችን በላይ የሆኑ መናፍቅ ጳጳሳት አሉ። ይሄ በግልጽ መታወቅ ያለበት ነው። እነዚያው ምንድን ነው ስራቸው? ውስጡ ነው ማፍረስ ነው ስራቸው። ሌላ ምንም ስራ የላቸው። እንደዚህ የገቧል። አንድ ሁለተኛው ለማፍረስ ወይም ደግሞ ለማውረስ የሚጠቀሙበት መንገድ ደግሞ ጠላቶቻችን ከውጭ ነው መዋቅር ውስጥ ያሉ ሰዎች በገንዘብና በማስፈራራት ይዟቸዋል። በገንዘብ ማለት በዚህ ዘመን የተሰለቸ ቃል ነው፣ ሙስና። ገንዘብ በመስጠት በሲሞናዊነት ይዟቸዋል። ጥቅሙን ለምዷል። ጳጳሱንም መነኩሴም ሆኖ ፎቅ ይሰራል። ከዛ በኋላ ያለ ቤተክርስቲያን ውስጥ ነው፣ የቤተክርስቲያን መዋቅር ውስጥ ነው የሚሰራ፣ ግን ለጠላት ነው። ሌላኛው ደግሞ በነውር የተያዙ አሉ። ጠላት ነውር ሲሰሩ ወይ ቀርጻቸው የሆነ ነገር ይይዛቸዋል። የማይገባ ለምሳሌ በምንኩስና ወይ በሌላ በምንም ሆኖ ልጅ እስከ መውለድ የደረሰ ሰው አለ። ብንሰውረው የትም ስለማንደርስ ይሄ የቤተ ክርስቲያን ጉዳይ ስለሆነ የግለሰብ ነውር ሰውረን እኛ ምንም የምናደርገው ነገር የለም። ስለዚህ ምን ይለዋል? ከማጋልጥህ እኔ የምልህን ትሰራለህ ይለዋል። ስለዚህ በሰማይ ያለውን በሰማይ በእግዚአብሔርና በመላእክቱ ፊት ራቁት መቆም እንዳለ ረስቶ ግለሰብ ያጋልጠኛል ብሎ ለጠላት ይሰራል። ስለዚህ ጠላቶቻችን ይሄ ብቻ ግን አይደለም። ቤተ ክርስቲያን ቅድስና የጠፋበት አገልጋይ ነው ወሯት ያለ። እኔ በግልጽ መነጋገር ስላለብን ከላይ ካሉት ጀምሮ ታች እስካለነው ድረስ ቅድስና የጎደለው አገልጋይ እንግዲህ የሰው ልጅ አባቶቻችን ምን ይላሉ? ቤተክርስቲያን ትምህርት የሰው ልጅ አካሉ ባዶ አይሆንም። ወይ መንፈስ ቅዱስ ያድርበታል ወይ አጋንንት ያድርበታል። መንፈስ ቅዱስ የተለየ ሰውነት አጋንንት አይደለም ያድርባት። ስለዚህ ጋኔን ያደረበት ሰው እንዴት ብሎ ነው መልካም ነገር የሚሰራ?
በጣም የሚያሳዝን በጣም ልብ የሚሰብር ነገር ነው የምንሰማው እና ለመምህራችን መምህር ዲያቆን ዮርዳኖስ እንግዲህ ቃሎትን ያሰማልን። እንደዚህ ፈትፍቶ የሚናገሩ ዲያቆናትን መምህራትን ያጣ ነው እና በጣም የሚያስገርም ነው። ከዚህ በኩል እንግዲህ እንደ ማጽናኛ እንዲሆን እስቲ አንድ ቪዲዮ ላሳያችሁ ነው እንሰነባበት።
ያለ ቤተ ክርስቲያን ኢትዮጵያን አሳድጋለሁ የሚል መሪም ሆነ ባለስልጣን ህዝብም ሆነ አስተሳሰቡ በጠቅላላ ረቀቅኩ የሚል ካለ ቤተ ክርስቲያን ከፍ ስትል ብቻ ኢትዮጵያ ከፍ ትላለች። ለምን ካላችሁ ቅኝ ግዛትን አስወግዳ ቀደምት የሆኑ ታሪኮችና ቅርሶችን እዚህ ያደረሰች ቤተ ክርስቲያን ናት እንጂ ኢትዮጵያ የምትባል አይደለችም ነው። ቤተ ክርስቲያን የሚጎዳ አካል አሁንም ኢትዮጵያን የጠበቀ አይምሰላችሁ። ኢትዮጵያን የሚያስተዳድርም አይሆንም። ኢትዮጵያ ከፍ የምትለው በሃይማኖት ነው። የማይስማማህን ምግብ ስትበላ ሆድህ ይንጓጓል አይደለ? አዎ ካልክ ኢትዮጵያም የማይስማማትን ለአሜሪካ ዲሞክራሲ አስተምህሮ ፍልስፍና ውስጥ ተዘፍቃ በሰብአዊ ፍልስፍና የታወረ አይምሮ ሊመራት የማይችላት እንደመሆኗ መጠን ምን ይሆናል? ሰላም ታጣለች፣ ሁከት ይበዛል። አይስማማም፣ የማይስማማ ምግብ መብላት አየሁ። ስለዚህ አገሪቱ በውጥንቅጥ ውስጥ ትገኛለች። ስለዚህ ከፍ እንድትል እፈልጋለሁ የሚል ሰው ካለ አንደኛ ማድረግ ያለበት የግሉን ቅድስና ይጠብቅ።
የዛሬዋችን የሚሆን ይመስል ነበር። በቪዲዮአችን I hope እንግዲህ መረጃ እንዳገኛችሁበት አልጠራጠርም። Subscribe ካደረጋችሁ አሁን አድርጉ፣ like እያደረጋችሁ ደግሞ ለብዙዎች ለዓለም ማድረስ ያላችሁ ማለት ነው። ሀሳብ አስተያየታችሁን፣ ሀዘናችሁን እንግዲህ በ comment ላይ ግለጹልን። ማንኛውም አዲስ ነገር ካለ በቀጣይ ቪዲዮ ላይ ይዤላችሁ እመጣለሁ ማለት ነው። ያው አዲስ ነገር ሲባል የሞት ዜና ነው።
ያው ይዤላችሁ የሚቀርብ ማለት ነው። ለማንኛውም የእግዚአብሔር ሰላም ከእናንተ ጋር ይሁን። እግዚአብሔር አምላካችን ሀገራችን ኢትዮጵያ ሰላም ያድርግልን። ቤተክርስቲያናችን እንግዲህ ሰላም መምህራንን ለቤተክርስቲያን ተግቶ የሚያገለግል መምህር ይስጠን የምለው ቸር ቆዩልኝ።